በጣም ልተኛ ስለምትችል መርፌ ይጠጣል፣ መድኃኒት ይሰጠዋል። እሺ ግን ትርጉም የለውም። ስትል ቶሎ ውሃ ውሃ በቃ።
ተነሳ። ይሄ ምን አድርጎ ጸጥ ሊልልኝ
ለቅሶ ማታ ነው። በተራ በተራ እያዘርን አልኩሽ።
በተራ በተራ እያዘርን አልኩሽ።
ውስጥሽ ካለ እሱ በፀሐይ
ጨረስኩ።
ከፍተኛ ጎል አስቆጣሪ የሆነ ተጫዋች ቡድኑ የዚህ የዘጠኝ ቁጥር አጥቂ እጥረት እንዳለበት እየተመለከትን ነው የምንገኘው። በዛ በሞዛምቢክ ጨዋታ ላይ ይህን ነገር ተመልክተናል። የሚያገኛቸውን የጎል ዕድሎች የሚጨርስ፣ ሳጥን ውስጥ የሚገኙ ወደ ሳጥን የሚጣሉ ኳሶችን ወደ ጎልነት በመቀየር በኩል የኢትዮጵያ ብሔራዊ ቡድን የነበረውን ክፍተት መድፈን የሚችል ጥሩ ነው። አጥቂ የሰጠው ተጫዋች
Fi yaada walootiin.
የስፖርት ዘገባዎችም የማዕዳችን አካል ናቸው። ሁሉም ሰዓታቸውን ጠብቀው ይስተናግዳሉ። የማዕዱ አዘጋጅ ነቢል በቀለ ነው። ማለዳ ማዕዱን እየመራው ምስክር አወል የእናንተን ሀሳብ አስተያየት በመቀበል ደረጀ ግዛው በቴክኒኩ ሃይማኖት ሰማና ዋጋ የከበደ ጋር አብረናችሁ እንቆያለን። ከእኛ ጋር ትሆኑ ዘንድ በአክብሮት ጋብዘናል።
የካርበን ልቀትን ዜሮ ለማድረስ ግብ አስቀምጣ በትኩረት እየሰራች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ በዘላቂ ኢኮኖሚ እድገትና በአየር ንብረት ለውጥ ላይ በሚመክረው 15ኛው የአቡዳቢ ዓለም አቀፍ sustainability ጉባኤ ላይ መልእክት አስተላልፈዋል። ኢትዮጵያ የታዳሽ ኃይሎች ባለቤት መሆኗን ያወሱት ጠቅላይ ሚኒስትሩ በአሁኑ ወቅት ከውሃ፣ ከነፋስ፣ ከፀሐይና ከእንፋሎት ኃይል በማመንጨት ላይ እንደምትገኝ ገልጸዋል። ከዚህም በመነሳትም ኢትዮጵያ በፈረንጆቹ 2050 የካርበን ልቀትን ዜሮ ለማድረስ ግብ አስቀምጣ በትኩረት እየሰራች ነው ብለዋል። ኢትዮጵያ በጀመረችው የአረንጓዴ አሻራ መርሃ ግብር ባለፉት 4 ዓመታት 5 ሚሊዮን ዜጎችን በማሳተፍ 5 ቢሊዮን ችግኞች መትከል መቻሏን አንስተዋል። ይህም 64 ሚሊዮን ጀሪካን በጋዝ የሚሰሩ ተሽከርካሪዎች በአንድ ዓመት ያህል ጊዜ ወደ ተፈጥሮ አየር የሚለቁትን የተበከለ አየር እንደማስቀረት ይቆጠራል ብለዋል። ኢትዮጵያ የያዘችውን የኢኮኖሚ እድገት ለማስቀጠልም መንግስት የ10 ዓመት የልማት እቅድ አውጥቶ በትኩረት እየተንቀሳቀሰ ነው ሲሉም በተያያዘ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከተባበሩት አረብ ኤምሬቶች ጋር ያላትን ሁሉን አቀፍ ትብብር በበርካታ ዘርፎች ተጠናክሮ እንደሚቀጥል ተናገሩ። ኢትዮጵያና የተባበሩት አረብ ኤምሬቶች በንግድና ኢንቨስትመንት ዘርፎች የሁለትዮሽ ግንኙነታቸውን ለማጠናከር ያለመ ስትራቴጂያዊ አጋርነት መመስረታቸውንም ተናግረዋል። ኢትዮጵያ መዋዕለ ንዋያቸውን ማፍሰስ ለሚፈልጉ አልሚዎች ገና ያልተነኩ ሀብቶችና የተፈጥሮ ጸጋዎች እንዳሏትም ጠቅላይ ሚኒስትር አብይ ገልጸዋል። የተባበሩት አረብ ኤምሬቶች ጠንካራና ተጠያቂነት የሰፈነባቸውን ዓለም አቀፋዊ ተቋማት በመገንባት ረገድ ያስመዘገበችው ስኬት ለኢትዮጵያ መነሳሳትን እንደፈጠረም ጠቁመዋል። የኢትዮጵያ መንግስት የስትራቴጂያዊ ኢንቨስትመንት ክንድ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግ በተባበሩት አረብ ኤምሬቶች ውስጥ ከሚገኙ በርካታ አልሚ ተቋማት ጋር በቅርበት እየሰራ መሆኑንም ገልጸዋል። ከተቋማቱ ጋር በታዳሽ ኃይል፣ በመኖሪያ ቤት ግንባታ እንዲሁም በግብርና